የፌዴሬሽን ምክር ቤት በስድስተኛው ሀገራዊ ምርጫ ላይ የህገ መንግስት ትርጉም ሰጥቶ ምርጫው እንዲራዘም ከወሰነ በኋላ በትግራይ ክልል መንግስት በኩል ከህገ መንግስቱም ሆነ ከምክር ቤቱ ውሳኔ በተቃራኒ የሆነ የምርጫ እንቅስቃሴ ሲደረግ ተስተውሏል። የፌዴሬሽን ምክር ቤት ዛሬ በጠራው አስቸኳይ ስብሰባ ከዚሁ ጉዳይ ጋር በተያያዘ የቀረቡለትን የህገ መንግስት ትርጉም የውሳኔ ሀሳብ ተመልክቷል። በነሐሴ ወር መጨረሻ አካባቢ ሊካሄድ የነበረውና በኮቪድ-19 ወረርሽኝ ምክንያት የተራዘመው ስድስተኛው ሀገራዊ ምርጫ የምርጫ ቦርድ ምርጫውን ለማከናወን የሚያስችሉ እንቅስቃሴዎች ላይ ተጽዕኖ እንደሚፈጥርበት ጠቅሶ ውሳኔውን ለህዝብ ተወካዮች ምክር ቤት አቅርቦ ተቀባይነትን ካገኘ በኋላ ነው ወደ ህገ መንግስት ትርጉም የተገባው። በዚህም መሰረት የህገ መንግስት ጉዳዮች አጣሪ ጉባኤ ትርጉም የሚያስፈልግበትን ነጥቦች ተመልክቶ ለፌዴሬሽን ምክር ቤት የውሳኔ ሀሳቡን አቅርቦ ነው በምክር ቤቱ ትርጉም የተሰጠበት። ህጋዊ መሰረትን ተከትሎ የሄደው ይህ አካሄድ የኮቪድ-19 ወረርሽኝ ስጋቱን ሲያበቃና ይህም በሚመለከታቸው አካላት ቀርቦ በህዝብ ተወካዮች ምክር ቤት በጸደቀ ከ9 እስከ 12 ወራት ባለው ጊዜ ውስጥ ምርጫው እንዲካሄድ የሚል ነው። በዚህም የፌዴራልና የክልል ምክር ቤቶች እንዲሁም አስፈጻሚ አካላት በስልጣን ላይ እንዲቆዩና ውሳኔውንም ሁሉም አካላት ተግባራዊ እንዲያደርጉት የሚያስገድድ ነው። የትግራይ ክልል መንግስት ከዚህ በተቃራኒ በሆነ መንገድ የምርጫ እንቅስቃሴ እያደረገ ነው። በሂደቱም የምርጫ ቦርድን ምርጫውን እንዲያስፈጽምለት ጠይቆ ህገ መንግስታዊ መሰረት የሌለው መሆኑ ተጠቅሶ ውድቅ መደረጉና የፌዴሬሽን ምክር ቤት አፈ ጉባኤ በህገ መንግስቱ አንቀጽ 61 ንዑስ አንቀጽ 2 መሰረት ክልሉ ምርጫውን እንዲያቆም ጠይቆ ክልሉ አለመቀበሉ በቀረበው የውሳኔ ሀሳብ ላይ ተገልጿል።
ክልሉ የፌዴሬሽን ምክር ቤት ውሳኔን አልቀበልም ለማለት የሚያስችለው ህግ የለም። አዋጅ ቁጥር 251/1993 አንቀጽ 11፣ አንቀጽ 16 እና አንቀጽ 56 የፌዴሬሽን ምክር ቤት ውሳኔ የመጨረሻና ተፈጻሚ የሚሆን ማናቸውም የሚመለከታቸው አካላት ውሳኔውን ማክበርና መፈጸም ያለባቸው መሆኑና ውሳኔው ከተወሰነበት ቀን አንስቶ ተፈጻሚ እንዲሆን የሚደነግግ እንጂ የክልሉ መንግስት የፌዴሬሽን ምክር ቤት ይግባኝ ሰሚ ሆኖ የምክር ቤቱን ውሳኔ አንቀበልም ለማለት የሚያስችለው ህገ መንግስታዊ መሰረት የለም።
ክልሉ የምርጫ እንቅስቃሴውን በመቀጠሉና በሂደቱም የሰብአዊ መብት ጥሰት እያደረሰ መሆኑን የሚገልጽ ከተለያዩ አካላት ቅሬታ ቀርቦበታል። የትግራይ ዲሞክራሲ ፓርቲ ትዴፓ፣ የራያ ራዩማ ዲሞክራሲ ፓርቲና የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ቅሬታ ካቀረቡት ውስጥ ይጠቀሳሉ። ትዴፓ ክልሉ እያደረገ ያለው የምርጫ እንቅስቃሴ ህገ መንግስታዊ ባለመሆኑ ራሱን ከምርጫው ማግለሉን ገልጾ በሂደቱ ላይ ህገ መንግስታዊ ትርጉም እንዲሰጥበት ለህገ መንግስት ጉዳዮች አጣሪ ጉባኤ አቅርቧል። የአመልካች የህገ መንግስት ትርጉም ጥያቄና የጉባኤው ስልጣንን በሚመለከት ህገ መንግስቱ ምን ይላል የሚለውም በምርመራው ታይቷል።
የኢፌዴሪ ህገ መንግስት አንቀጽ 84 ንዑስ አንቀጽ 1 እንደሚከተለው ይነበባል። የህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስታዊ ጉዳዮችን የማጣራት ስልጣን ይኖረዋል። በሚያደርገው ማጣራት መሰረት ህገ መንግስቱን መተርጎም አስፈላጊ ሆኖ ሲያገኘው ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ ያቀርባል ይላል። ከላይ ከተገለጸው ድንጋጌ መሰረት መረዳት የሚቻለው ጉባኤው ማናቸውንም ህገ መንግስታዊ ጉዳዮችን የማጣራት ስልጣን ያለው መሆኑን ነው። አመልካች ያቀረበው የህገ መንግስት ትርጉም ጥያቄ የትግራይ ብሔራዊ ክልላዊ መንግስት ምርጫ ለማድረግ ወስኖ የምርጫ ህግ አዋጅ ቁጥር 351/2012 በማውጣትና የምርጫ ኮሚሽን በማቋቋም እያደረገ ያለው የምርጫ ዝግጅትና እንቅስቃሴ ከህገ መንግስቱ ጋር ስለሚቃረን የህገ መንግስት ትርጉም ይሰጥልን የሚል ነው። ይህም የሚያሳየው አመልካች ያቀረበው ጥያቄ ምርጫን በሚመለከት የፌዴራል መንግስትና ክልሎች ያላቸው ስልጣን ከህገ መንግስቱ አንጻር በመመርመር ምላሽ ማግኘት ያለበት ጉዳይ በመሆኑ ህገ መንግስታዊ ጉዳይ ነው።
የአመልካቹ የትርጉም ጥያቄ አግባብነትን በሚመለከት በህገ መንግስቱ አንቀጽ 84 ንዑስ አንቀጽ 2 ስር መብት ይሰጠዋል። በዚህም የቀረበው ህገ መንግስት ትርጉም ጥያቄ በአይነትም በአቀራረቡም የተለየ በመሆኑ ሊታይ መቻሉም ተጠቅሷል። ህገ መንግስቱ ለክልሎችና ፌዴራል መንግስት በተናጠልና በጋራ የሰጣቸው ስልጣኖች በግልጽ የተቀመጠ ሲሆን ምርጫን በሚመለከት ለፌዴራል መንግስት ብቻ የተሰጠ ስልጣን መሆኑንም አስቀምጧል።
በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት ህገ መንግስቱ የሀገሪቱ የበላይ ህግ እንደሆነና ማናቸውም ህግ፣ ልማዳዊ አሰራር እንዲሁም የመንግስት አካል ወይም ባለስልጣን ውሳኔ ከህገ መንግስቱ ጋር የሚቃረን ከሆነ ተፈጻሚነት እንደሌለው ተደንግጓል። በተጨማሪም የድንጋጌው ንዑስ አንቀጽ 2 መሰረት ማናቸውም ዜጋ፣ የመንግስት አካላት፣ የፖለቲካ ድርጅቶች፣ ሌሎች ማህበራት እንዲሁም ባለስልጣኖቻቸው ህገ መንግስቱን የማስከበር ለህገ መንግስቱ ተገዢ የመሆን ኃላፊነት አለባቸው። ይህንኑ የህገ መንግስቱን ድንጋጌ በመቃረን የሚወጣ ህግን መርምሮ ተፈጻሚነት እንዳይኖረው የማድረግ ስልጣንና ኃላፊነትም የፌዴሬሽን ምክር ቤት ነው። የክልሉ ምክር ቤት ይህን የህገ መንግስት ድንጋጌ በግልጽ በሚቃረን መልኩ በክልሉ ተፈጻሚነት የሚኖረው የምርጫ ህግ የማውጣቱ በህገ መንግስቱ በፌዴራል እና በክልል መንግስታት መካከል የተደረገውን ህግ የማውጣት ህገ መንግስታዊ ስልጣን ክፍፍል የሚቃረን ነው።
ምርጫን በሚመለከት ለክልሎች የተሰጠ ስልጣን ባለመኖሩ አንዱ የሌላውን ስልጣን ማክበር እንዳለበት በተቀመጠው ልክ ተግባራዊ ሊደረግ ይገባል። በስልጣን ላይ የክልልና የፌዴራል መንግስት አከራካሪ ጉዳዮች ከገጠማቸው ግን ለህገ መንግስት ጉዳዮች አጣሪ ጉባኤ ቀርቦ የፌዴሬሽን ምክር ቤት የመጨረሻ ውሳኔ የሚጸና መሆኑም ተመላክቷል። ምርጫን የማስፈጸም ስልጣን በህገ መንግስቱ አንቀጽ 51 እና 52 ስር የፌዴራል መንግስት ስልጣን እንደሆነ አስቀምጧል። እነዚህ ሁሉ የህገ መንግስት መሰረታዊ መርሆችን በሚቃረን መልኩ የትግራይ ክልል ምክር ቤት የራሱን የምርጫ አዋጅ አውጥቷል። ይህ ደግሞ በህገ መንግስቱ አንቀጽ 102 በግልጽ ለብሔራዊ ምርጫ ቦርድ የተሰጠውን ስልጣንና ተግባር የሚገዳደር ነው። የውሳኔ ሀሳቡ ላይም ክልሎች የምርጫ ኮሚሽን የማቋቋም ስልጣን እንደሌላቸው ተንትኗል።
ምርጫን የተመለከተ ህግ የማውጣት ስልጣን የፌዴራል መንግስቱ መሆኑ በግልጽ በህገ መንግስቱ አንቀጽ 51 ንዑስ አንቀጽ 15 እና አንቀጽ 55 ንዑስ አንቀጽ 2 መ ላይ የተደነገገ ነው። ከዚህ በተጨማሪ በህገ መንግስቱ አንቀጽ 52 ስለ ክልሎች ስልጣን በተደነገገበት አንቀጽ ስር ምርጫ የተመለከተ በክልል ደረጃም ሊቋቋም የሚችል አካል ስለመኖሩ ስልጣን ያልተሰጠና ለክልሎች ያልተተወ ነው። ስለዚህ በህገ መንግስቱ አንቀጽ 102 መሰረት ከተቋቋመው የምርጫ ቦርድ ሌላ ክልሎች በራሳቸው ስልጣን በክልል ደረጃ የምርጫ ቦርድም ሆነ የምርጫ ኮሚሽን የማቋቋም ህገ መንግስታዊ መሰረት የላቸውም። ስለሆነም የትግራይ ብሔራዊ ክልላዊ መንግስት የምርጫ አዋጅ ቁጥር 351/2012ን በማውጣት በክልል የምርጫ ኮሚሽን ማቋቋም ህገ መንግስቱን ይጥሳል።
የትግራይ ክልል ምርጫ የማድረግ ውሳኔም ሆነ እንቅስቃሴዎቹ በተጠቀሱት ህገ መንግስታዊ አንቀጾች መሰረት ተቀባይነት የሌላቸው እንደሆነ ተገልጿል። የህገ መንግስት ጉዳዮች አጣሪ ጉባኤ በዝርዝር የተመለከተው የህገ መንግስት ትርጉም ላይ ሶስት መሰረታዊ ውሳኔዎችን አስተላልፏል። አንደኛ፣ የትግራይ ክልል መንግስት ያወጣው የምርጫ አዋጅ ከህገ መንግስቱ አንቀጽ 51 እና 55 ጋር የሚቃረን መሆኑ ነው። ሁለተኛ፣ የክልሉ መንግስት ያቋቋመው የምርጫ ኮሚሽን በህገ መንግስቱ አንቀጽ 102 መሰረት ለብሔራዊ ምርጫ ቦርድ የተሰጠውን ስልጣን የሚጋፋ ነው። ሶስተኛ፣ የክልሉ ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫውን በሚመለከት ያስተላለፏቸው ውሳኔና የፈጸሟቸው ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው በህገ መንግስቱ አንቀጽ 9 ንዑስ አንቀጽ 1 መሰረት እንዳልተደረጉ የሚቆጠሩ የማይጸኑና ተፈጻሚነት የሌላቸው ናቸው ብሏል። በዚህም በህገ መንግስቱ አንቀጽ 84 መሰረት የፌዴሬሽን ምክር ቤት የመጨረሻ ውሳኔ እንዲሰጥባቸው ብሎ የውሳኔ ሀሳቡን አቅርቦ በምክር ቤቱ የህገ መንግስትና ማንነት ጉዳዮች ቋሚ ኮሚቴ ተቀባይነትን አግኝቷል።
የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴም ከኢፌዴሪ የህገ መንግስት ጉዳዮች አጣሪ ጉባኤ የቀረበለትን የውሳኔ ሀሳብ ከህገ መንግስቱና ህገ መንግስቱን ተከትለው ከወጡ አዋጆች ጋር በማገናዘብ መርምሯል። እንደመረመረውም የትግራይ ክልል ያወጣው የምርጫ አዋጅ ቁጥር 351/2012 የምርጫ ኮሚሽን በማቋቋም የሚያደርገው የምርጫ እንቅስቃሴ የኢፌዴሪ ህገ መንግስት አንቀጽ 51 ንዑስ አንቀጽ 15፣ አንቀጽ 55 ንዑስ አንቀጽ 2 መና 102 አንቀጽ 102 ድንጋጌዎችን የሚቃረን ሆኖ ተገኝቷል። በመሆኑም ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን የውሳኔ ሀሳብ በሙሉ ድምፅ ተቀብሎ የተከበረው ምክር ቤት እንዲያጸድቀው ይህን የውሳኔ ሀሳብ አቅርበናል።